ሰላም ጤና ይስጥልኝ። እንደምን አላችሁ? የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ በርካታ የመወያያ መረጃ አቅርበን ከእናንተ ሀሳብ የምንሰበስብበት፣ የምንወያይበት፣ አንስተን የምንጥልበት፣ ተቀብለን የምንሰጣችሁ ብዙ መወያያ ርዕሶች አሉ። ለዛሬ ግን ያተኮርነው ነገ ፈረንሳይ ከስፔን፣ ተነገ ወዲያ ደግሞ እንግሊዝ ከስዊዘርላንድ ያላቸው ጨዋታ አለ። አሸናፊዎቹ ለዋንጫ ያልፋሉ። በሱ ዙሪያ የምንሰራውም ነገር አለ። ሰፊ ጉዳይ። በኢትዮጵያ የጥሎ ማለፍ ዋንጫ ኢትዮጵያ ቡና ወላይታ ዲቻን 2-1 አሸንፎ የተፈጠሩ እግር ኳሳዊ ያልሆኑ በዳኝነት፣ ይቅርታ፣ በደጋፊው በኢፍትሐዊ ውሳኔዎች በተሻሩ በጸደቁ የእግር ኳስ እንቅስቃሴዎች የተፈጠሩ ጉዳዮች አሉ። እነሱ የምንመለከትበትን ፕሮግራም እንሰራለን። ቅዳሜ ዕለት የኢትዮጵያ ንግድ ባንክ ዋንጫ እንደወሰደ ስለ ጨዋታው ቀደም ብዬ የሰጠሁት አስተያየት አለ። CBE ወይም ደግሞ Commercial Bank of Ethiopia champion በሚለው ፕሮግራሜ ላይ እንዲሁም እንግሊዝ ስዊዘርላንድን፣ ኒዘርላንድ ቱርክን ባሸነፉበት ጨዋታ በወሽመጥ የገባ ሀሳብ ብዬ ስለ መቶ አለቃ ፍቃደ ማሞ ውድድሩ ወደ አዲስ አበባ ለመውሰድ የተጣደፉበትን ጉዳይ በዝርዝር አውርቻለሁ። አድማጮች እሱ እንድትከታተሉ ከወዲሁ አሳስባለሁ። እንዲሁም ደግሞ በማንቸስተር ዩናይትድ ውስጥ ያለው ስር ነቀል ለውጥ እሱም ሰፊ ፕሮግራም ነው የምንሰራበት። በክለብ ድጋፍና ተቃውሞ ወይም ደግሞ በምንወደውና በምንጠላው ወይም ከአንድ ሊግ ውስጥ መርጠን የምንከታተለው ክለብ ሳይሆን በክለብ መዋቅር ውስጥ ውጤታማ ለመሆን ምን ይጎላቸዋል፣ ውጤታቸውን ደግሞ በአግባቡ መልሰው ዓመቱን ሙሉ ተፎካካሪ ለመሆን በአውሮፓ ውስጥ የነበራቸውን ስም ዝና ለመመለስ መዋቅራዊ ለውጡ ምን ይመስላል የሚለውን በማንቸስተር ላይ እየተሰራ ያለ ከባድ አስቸጋሪ ለሌሎች ክለቦች አስጊ የሆነ ልክ እንደ ማንቸስተር ሲቲ፣ እንደ ሊቨርፑል፣ ሊቨርፑል አሁን መዋቅሩን ፓቻ በተለያየ ፕሮግራም ዘርዝሮላቸዋል። ከዛ በተሻለ ሁኔታ ከማንቸስተር ሲቲ፣ ከኒውካስል ትላልቅ ባለሙያዎች መጥተው መዋቅሩ በተደላደለ ሁኔታ እየተሰራ ነው። የእሱም ፕሮግራም ከዚህ ፕሮግራም መጠናቀቂያ በኋላ ፓቻ በአግባቡ ለእናንተ ይዞላችሁ ይመጣል። ዛሬ እኛ የጣሊያናዊው ተከላካይ ሪካርዶ ካላፊዮሪ ዛሬ 22 ዓመት ከ40 ቀኑ ነው። ፓቻ 40 ቀን ሲለኝ እድሜውን እየቆጠር ነው ወይስ ተስካሩን እያወጣን ነው ብዬ ነው ያሰብኩት። ይሄ ድንቅ ልጅ የአውሮፓ ዋንጫ ሲጀመር እንግዲህ ቤት ውስጥ እናወራለን። ቦሎኛ እያለ ይሄ ሞታ ምን አይነት ተከላካይ ቀርጾ እንደያዘ pass ኡ፣ control ኡ፣ accuracy ው፣ ነፃነቱ፣ ድፍረቱን እናወራ ነበር። በትክክል ደግሞ በሚዲያ ቀርቦ በዚህ የአውሮፓ ዋንጫ ላይ ስናይ ከመጀመሪያው ቀን ጀምሮ በአግባቡ እየጠቆምን መጨረሻ ከውድድሩ የሚሰናበቱ ቀን ደግሞ በሁለት ቢጫ ለክለቡ ለብሔራዊ ቡድኑ አገልግሎት ሳይሰጥ ቀርቷል። አርሴናሎች ለምን አስፈረሙት? ወይም ደግሞ በጣም በዚህ ልክ ለምን ሩጫው በዛ? አድማጮች፣ እግር ኳስ ኢትዮጵያ ውስጥ እንደምናየው ለምሳሌ ቸርነት ጉግሳን ከወላይታ ዲቻ ጊዮርጊስ ወሰደው። ጊዮርጊስ ውስጥ ጥሩ ሲሆን ደግሞ ባህር ዳር ወሰደው። አሁን ሌላ በቃ አንድ ቡድን ውስጥ ጥሩ የተንቀሳቀሰውን መጥቶ ላጥ ማድረግ አይደለም። በዓለም አቀፍ ደረጃ ጥናቶች አሉ። በአንድ ሙከራ ለምሳሌ በወላይታ ውስጥ ለሚደረግ ትልቅ የግብርና መር ልማት ስትራቴጂ ከትላልቅ company ዎች ጋር ውል ገብቶ መንግስት ሲሞክር የተወሰነች ካሬ ሜትር ተወስዳ ያ ለማህበረሰቡ ሊሰጥ የፈለገ ያ በገበሬዎች ዘንድ በአርሶ አደሩ ዘንድ በሰፊው አገልግሎት ላይ እንዲውል ለሙከራ እንዲቀርብ የሚደረገው ነገር በትንሽ square ካሬ ሜትር ላይ እጅግ በረቀቀ ሁኔታ ሙከራ ይካሄዳል። የሚጠቀመው አፈር፣ የሚጠቀመው የውሃ መጠን፣ የሚያስፈልገው የአየር ንብረት፣ እነዚህ በሙሉ ከተጠኑ በኋላ እላዩ ላይ ጥናቱ 10 ዓመት፣ 12፣ 13፣ 15 ዓመት ፈጅቶ ነው ለዓለም ማህበረሰብ የሚቀርበው። ከዛ ውጭ ከከርሰ ምድር ከሚወጡ ሀብቶች ለምሳሌ ጂኦቴርማል ሲሰራ ለስንት ዓመት ያገለግላል? በውስጡ ያለው እምቅ ኃይል ለስንት ዓመት ነው? በዚህ አካባቢ ሊያመነጭ የሚችለው ሜጋዋት ምን ያህል ነው? እነዚህ ከተጠኑ በኋላ በአካባቢው ዘላቂ እንቅስቃሴ፣ የንፋሱ ሁኔታ፣ በውስጥ ያለው የታመቀው ብዙ ከተጠና በኋላ ነው ውል ይገባና እነዚህን ፕሮጀክቶች ተግባር ላይ የሚውሉት። የወርቅ ማዕድንም ይሁን የከሰል ማዕድንም ይሁን ነዳጅም ይሁን የተለያዩ ማዕድኖች ይሁኑ ውስጥ እያሉ መጠናቸው ይጠናል። ምክንያቱም ፕሮጀክቱ የሚያወጣው ሀብት በዛ ሊካካስ ይችላል። መጠኑ ይታወቃሉ። ካልታወቀ ፕሮጀክቱ አይነደፍም። አዋጭነት ጥናት የሚባል አለ። ከትራንስፖርት cost ኡ ከወጣ በኋላ በዓለም አቀፍ ገበያ ያለው፣ ስለዚህ ከውጭ ብንገዛ ይሻላል ወይስ በአገር ውስጥ ብናመርት ይሻላል የሚል መጀመሪያ ወረቀት ላይ የሚያልቁ ጥናቶች አሉ። እግር ኳስ ወደ እነሱ ከተሻገረ ቆይቷል። ሪካርዶ ካላፊዮሪ ወደ አርሴናል ቢመጣ ምን ይጠቅማል የሚለው እጅግ የረቀቁ ጥናቶች ተጠንተዋል። ከነዚህ ጥናቶች መሃል በግርድፉ አምና ካቻምና ሁለቱ የአርሴናል ተከላካዮች ሳሊባና ጋብርኤል ከበረኛው ምን ያህል ሜትር ርቀው አማካዩን ይረዱ ነበር። ሁለቱ አርሴናል ግብ እንዳይገባበት ያደረጉት መከላከል እንደተጠበቀ፣ አርሴናል በቆሙ ኳሶች ሄዶ ሲያገባ ያገባቸው የግብ ቁጥሮችና የነሱ አስተዋጽኦ እንደተጠበቀ ሆኖ፣ ነገር ግን ከነሱ ኳስ ለመስረት ጀርጂኒዮና ኦዴጋርድ ወደ እነሱ ምን ያህል ሜትር መጥተው ከሌላ አጥቂና አማካዮች ጋር እስኪገናኙ ድረስ የፈጁት energy፣ የፈጁት power፣ የፈጁት ሜትር፣ የፈጁት ሲነጠቁ pass ሲያደርጉ እነዚህም በሙሉ ያሰላስሉና እንደ ሪካርዶ ካላፊዮሪ አይነት ተጫዋች ቢመጣ ወደ መሃል ተጠግቶ ምን ያህል የአማካዩን ድካም ይቀንሳል። ከሁለቱ ጋር ከተጣመረ በኋላ በአርሴናል ውስጥ ያለው የኳስ ቁጥጥር፣ ለአማካዩ የሚሰጡት ኳስ ለግብ የሚሆን assist በአምስቱ ሊጎች ውስጥ ከዛ ጋር ሆኖ assist በማድረግ አምስት ሪከርድ አስመዝግቧል ብሎኛል ፓቻ መረጃውን ሲሰጠኝ። ስለዚህ እንደዚህ አይነት ጥናቶች መጀመሪያ ቤት ውስጥ፣ መጀመሪያ ስቱዲዮ ውስጥ፣ መጀመሪያ office ውስጥ፣ መጀመሪያ የስልጠና ማዕከል ውስጥ ጥናቶቹ ተመርምረው ያልቃሉ። ይሄ የጤንነት ጉዳይ ከሱ ጋር ያሉ ጉዳዮች በሕክምናው መስክ የሚጠናቀቅ ነው። ነገር ግን በመልማዮቹ፣ በቴክኒክ ዳይሬክተሩ፣ በስፖርት ዳይሬክተሩ፣ በመልማዮቹ፣ በደላላዎቹ ወይም ደግሞ በኤጀንቶቹ፣ በአሰልጣኙ የሚደረጉ በተናጥል በጋራ የሚደረጉ ትላልቅ ስብሰባዎች አሉ፣ በቪዲዮ የተደገፉ። እነዚህ ጥናት ከተደረጉ በኋላ ልጁ ነው የሚመጣው። ልጁ ከመጣ በኋላ ሁለት አይነት ጉዳይ አለ። እሱ ወደፊት እንመጣለን። አርቴታ "Trust the process" ብሏል። በቃ እንቅስቃሴው ላይ፣ የአርሴናል ያጨዋወት ባህል ላይ እምነት ይኑራችሁ ብሏል። ስለዚህ ለዛ እምነት በሚመጥን ከሚሸኙ ተጫዋቾች ምናልባት ዚንቼንኮ፣ ተርኒ ይሸኛሉ። እነ እንትና በሁለቱም ቦታ ተጠባባቂ ነው የሚሆኑት እንደ ቶሚያሱ አይነት ተጫዋቾች። ስለዚህ እዛ ቦታ ሲመጣ የተደረጉ ጥናቶች ወይም የሚደረጉ ጥናቶች አሉ። አርሴናል ስለሚነጥቅ አንድ ሰው ለማምጣት ከጋብርኤል በላይ ነጣቂ የለም። በ heading ለመጭረፍ ከሆነ እነ ጋብርኤልና ሳሊባ በቂ ናቸው። ነገር ግን አርሴናል ታሳቢ አድርጎ የሚገነባው ሲቲን ታሳቢ በማድረግ፣ ሊቨርፑልን፣ ቼልሲን፣ ይቅርታ ማንቸስተርን። ይህ ሲሆን የሚመጣው ሰው በውስጡ ያለው energy ጋብርኤልን አውጥቶ ከሳሊባ ጋር እንዲጣመር ምን እንዲጠቅም ለውጥ ከሌለ ብዙ የተላመዱ፣ ብዙ የተግባቡ፣ ሳይተያዩ የሚነጋገሩ ሳሊባና ጋብርኤል ቢቀጥሉ ይሻላል ብለን እንድንደመድም ያደርጋል። የሚመጣው ሜዳ ውስጥ ከሚሰጠው ኃላፊነትና ሜዳ ውስጥ ከመንቀሳቀሱ በፊት ወረቀት ላይ ይህን ኃላፊነት ሊወጣ ይችላል፣ ቁጥሮቹ ይህን ይነግሩናል አይነግሩም? አንድ በጣሊያን ሴሪያ ውስጥ ያለው ፍጥነት፣ በጣሊያን ሴሪያ ውስጥ ያለው የኳስ እንቅስቃሴ፣ በጣሊያን ውስጥ ያለው የታክቲክ መጥበቅና መላላት እንግሊዝ ውስጥ አሁን ደግሞ በሻምፒየንስ ሊግ ስለሚወዳደር በሻምፒየንስ ሊግ ውስጥ እነዚህ ባህልና ወጎችን መልመድ ይችላሉ ወይ? እነዚህ የኳስ እንቅስቃሴ በልምድ የማይካሄዱ ነገር ግን በጥናት የሚተነተኑበት ደረጃ ላይ ስለደረሰ የሚመጡ ሰዎች እነዚህን ሊያሟሉ ይችላሉ ልጆቹ የሚል ትላልቆቹ ባለሙያዎች ካጠኑ በኋላ እንደ ቦርድ ኃላፊነት አሰልጣኙ ባቀረበው ጉዳይ ላይ ይፈራረማሉ። ለብቻ በተናጥል ተጠያቂነት የለም። እንደዚህ የታሸ በውይይት እንደዚህ የተሟሸ ሀሳብ አንድ ነገር fail ቢያደርግም ለቁጭት ለጸጸት የሚዳረግ በተናጥል የሚወቀስ ባለሙያ የለም። ምክንያቱም እንደኛ ሀገር በጥቂት ሰዎች የሚመሩ ጉዳዮች የሉም። ሁሉም ነገር የእውቀቱን አዋጥቶ፣ ሐሳቡን አጋጭቶ፣ አፋጭቶ ውሳኔና ድምዳሜ ላይ ይደረሳል። በዚህ መልክ የሚመጣው ውሳኔና የተወሰደው እርምጃ ከጸጸትና ከቁጭት የጸዳ ይሆናል። አብዛኛውም የሚሳካውም ለዚህ ነው። ሪካርዶ ካላፊዮሪ ምን አይነት ጥናትና ምርምር ተደርጎበት ነው? ምን አይነት ትንታኔ ተሰጥቶበት ነው ወደ አርሴናል እንዲመጣ በሁሉም ዘንድ ድምዳሜና ውሳኔ ላይ የተደረሰው? የጋብርኤልና ሳሊባን ተጨማሪ የጀርባ አጥንትና የክለቡ ምሰሶ እንዲሆን ጣሊያናዊው ታጭቷል። ምልመላቸው ስህተት ቢሆን እንኳን የተከተሉበት መንገድ እጅግ የሚያስደንቅ ነው። በሀገራችን የተለመደው ጥንት ትዳር ሊያዝ ሲባል የልጁ ቤተሰብ፣ የልጁ ማህበራዊ ህይወት፣ ከልጁ ጀርባ ያለ ጉዳይ፣ እነዚህ ጉዳዮች ከተጠኑ በኋላ ነው የሚመጣውን ሽማግሌ ቤተሰብ የሚቀበለው። ፈረንጆቹ ግን እነዚህን ጥናቶች ከእያንዳንዷ ጉዳይ ጀምሮ ማድረግ ጀምረዋል። ለዚህ ለአድማጮች ለውይይት ለማቅረብና ምን ያህል በጥልቀት እንደሚሰራ አርሴናሎች ያጠኑትን ጥናት ፓሻ ይዞላችሁ ይመጣል። እኔ ባጭሩ ከድካም ከጤንነት ጋር ወደ ማረፊያዬ፣ ፓቻ ወደ ማይኩ። ጥሩ ቆይታ እንደምታደርጉ እርግጠኛ ነኝ። ሰላም ቆዩን።
እሺ፣ እንደምን ቆያችሁ አድማጮቻችን። በዝውውር መረጃ ወደ እናንተ ተመልሰን መጥተናል። እንግዲህ የሪካርዶ ካላፊዮሪ ወደ አርሴናል የሚያደርገው ዝውውር በግል ጉዳዮች ሁሉም ነገር ተጠናቀው በሁለቱ ክለቦች መካከል የሚያደርጉ ድርድር እንግዲህ እስከ ዛሬ ማታ እስከ ሰኞ ምሽት ይጠናቀቃል ተብሎ ከስምምነት ላይ ይደርሳሉ ተብሎ ይጠበቃል። ሁለቱ ክለቦች እንግዲህ እስካሁን በዝውውሩ ዙሪያ ድርድር እያደረጉ ነው። አርሴናል የመጀመሪያ ያቀረበው የ46 ሚሊዮን ፓውንድ ተቀባይነት አላገኘም። ኤፍሲ ባዝል ከዝውውሩ ሰፋ ያለ ጥቅም ወይም ከቦሎኛ ጋር በጋራ የመጠቀም ውል ስላላቸው ይህንንም ተከትሎ አርሴናል በዝውውሩ እስከ 51 ሚሊዮን ፓውንድ ከተጨማሪ 5 ሚሊዮን ጋር እንዲያቀርብ ይፈለጋል። ይህንንም ተከትሎ ተጫዋቹና አርሴናል ዝውውሩን በከፍተኛ ሁኔታ ከቦሎኛ ጋር እየተደራደሩ ነው የሚገኙት። ተጫዋቹም ለቦሎኛ ይፋዊ ጥያቄ አቅርቧል እንዲለቁትና ከአርሴናል ጋር ወደ ስምምነት እንዲደርሱ። በተለይ በተጫዋቹ በኩል ያለው ወቅታዊ ሁኔታ እንደሚያሳይ ከሆነ ተጫዋቹ የሌሎች ክለቦችን ፕሮፖዛል በአጠቃላይ ትቶ ወደ አርሴናል ብቻ ለመዘዋወር ፈቃደኛ እንደሆነና እስከ 2029 የሚያቆየውን ኮንትራት ለመፈረም ቀደም ብሎ ከአርሴናል ጋር ማጠናቀቁንና የሁለቱ ክለቦች ድርድር ብቻ ነው የሚጠበቀው በዋጋ ስምምነት ላይ እስከሚደርሱ። እስካሁን ዝውውሩ እንዳይጠናቀቅ ካደረጉ ምክንያቶች መካከል ሁለተኛ ወገን የሆነው የባዝል ውሉ ላይ የሰፈረው ስምምነት ነው። እሱን ደግሞ አርሴናሎች እስከ ሰኞ እስከ ዛሬ ምሽት ድረስ ዝውውሩን በዚህ ዙሪያ ያጠናቅቃሉ የሚል ሀሳብ አለ። ይህንንም ተከትሎ እንግዲህ ተጫዋቹ ወደ አርሴናል የሚያደርገው ዝውውር በአብዛኛው ሁኔታ ከስምምነት ላይ ደርሷል። ሁለቱ ክለቦች እንግዲህ በክፍያ በኩል ያለውን ድርድር በዛሬው የስራ ቀን ይፋ ያደርጋሉ ተብሎ ይጠበቃል። ከስምምነት ላይ ይደርሳሉ ተብሎ ነው የሚታሰበው። ነገር ግን ዝውውሩን አርሴናል በንቃት እያደረገ ሳለ እንግዲህ ቶትናም እና ቼልሲ ዝውውሩን ለማደናቀፍ መሀል ላይ ከፍተኛ ጥያቄ ፍላጎት አሳይተው ነበር። በተለይ ቼልሲ ፎፋናን እና ካሴዲን ከ18 ሚሊዮን ፓውንድ ጋር ለቦሎኛ አቅርቦ በተጫዋቹ በኩል ያለው ፍላጎት ወደ ቼልሲ መዛወር እንደማይፈልግና ትኩረቱ በአጠቃላይ ወደ ለንደኑ አርሴናል መጓዝ እንደሚፈልግ በይፋ መናገሩን ተከትሎ እንግዲህ የቼልሲም ጥያቄ ተቀባይነት ሳያገኝ ቀርቷል ማለት ነው። በተለይ የጆርጂኒዮ አስተዋጽኦ በዝውውሩ በኩል ከፍ ያለ ነው። ጆርጂኒዮ ተጫዋቹን በጣሊያን ብሔራዊ ቡድን በዩሮ ቆይታቸው ወቅት በበቂ ሁኔታ ስለ አርሴናል እንዳብራራለት እና ለተጫዋቹ ቅርብም ስለሆነ ጓደኝነቱን ተጠቅሞ እንግዲህ ተጫዋቹ ወደ አርሴናል እንዲዘዋወር በዝውውሩ ላይ የራሱን አስተዋጽኦ ሲጠቀም ነበር ማለት ነው ጆርጂኒዮ። እና ካላፊዮሪ ወደ አርሴናል የሚያደርገው ዝውውር ዛሬ ምሽት ምናልባት ከስምምነት ላይ ደርሰው ተጫዋቹ ለሕክምና ምርመራ ወደ ለንደን ይመጣል ተብሎ ይጠበቃል ማለት ነው። ነገር ግን አርሴናል ተጫዋቹ በዚህ ፍጥነት፣ በዚህ ፍላጎት፣ በተለየ የዝውውር እቅድ ባልታሰበበት ነው። ምክንያቱም የተጫዋቹ ትልቅ ፈላጊ የነበሩት ባለፉት ወራት ጀምሮ ሊቨርፑል፣ ዩቬ እንዲሁም ማድሪድ ጥብቅ ፈላጊዎች ናቸው። ነገር ግን እንዴት አርሴናል ተጫዋቹን አርቴታ በዚህ ደረጃ ፈጥኖ ዝውውሩን ለማጠናቀቅ እንዴት ተቃረበ? ለምንስ አርሴናል ካላፊዮሪን በዚህ ልክ ለምን ፈለገው? አሁን ዝርዝር ጉዳዮችን ከዚህ በፊት በሁለት ፕሮግራም የተወሰኑ ሀሳቦችን እየነጠልን እያወጣን ሰፋ አድርገን መመልከት ችለን ነበር። የዛሬው ግን ለየት የሚያደርገው አርሴናል ቤት ትኩረት የሚስቡ ጉዳዮች ነገር ግን ከጥንካሬ ጋር በተያያዘ ተሸፍነው የታለፉ፣ አርሴናል ቤት ግን ልክ እንደ ሲቲ ከፍ ባለ ደረጃ ዋንጫውን ለማንሳት ወይም ከሲቲ ጋር እስከ ተፎካክሮ የሊጉ ዋንጫ ለማንሳት እንዲሁም በአራት ትላልቅ ውድድሮች ላይ ነው አርሴናል በዘንድሮ የውድድር ዓመት የሚሳተፈውና ይህንን ተከትሎ ክለቡ ውስጥ የሚጨምረው ጥራት፣ የሚጨምረው balance፣ በተጨማሪም አርሴናል ቤት ከዚህ ቀደም ያላየነው ነገር ግን እንደ ትልቅ ጥንካሬ በሌሎች ክለቦች ውስጥ የሚታይ፣ አርሴናል ካሉ ጥንካሬዎች አንጻር ደግሞ እነዚህ ጉዳዮች ተሸፍነው ነገር ግን ዋንጫ ካላነሳባቸው ምክንያቶች መካከል ዋንጫውን ካጣ በኋላ እንደ ትልቅ ምክንያት የተነሱ ትላልቅ ጉዳዮች አሉ። ዝርዝር ጉዳዮችን ይፈልጋል ይሄና በዚህ ጉዳይ ነው ዛሬ ትኩረት የምናደርገው። የካላፊዮሪ መምጣት እንዲሁ ዝም ብሎ ዝውውሩ ተጫዋቹ በ tournament ኡ ባሳየው ብቃት፣ በትላልቅ ክለቦች መፈለጉ ወይም ቦሎኛ ውስጥ የፈጠረውን ተጽዕኖ ታይቶ የሚመጣበት ምክንያት ሳይሆን የሚደረጉ ጥናታዊ ወይም ሳይንሳዊ ጥናት የሚፈልግ ጉዳይ ነው። ምክንያቱም ትላልቅ ኢንቨስትመንቶች ሲፈጸሙ በተጫዋቹ ዙሪያ ያለው profile ብቻ ሳይሆን መጥቶ ይፈጽማል ተብሎ የታሰበለትን mission በአግባቡ እዛ ቦታ ላይ ወጥ ሆኖ ብቃቱን ሊያሳይ ይችላል ወይም የተፈለገበትን ዓላማ ለማሟላት ከቀድሞ ክለቡና ከ international ጨዋታው በመነሳት ያሉትን ክፍተቶች በአግባቡ ይሞላል ተብሎ ስለታሰበበትና ስለታቀደ የካላፊዮሪን ዝውውር አርቴታና ኤዱ እንዲፋጠን ካደረጉት ምክንያቶች መካከል ግንባር ቀደም ነው። ነገር ግን እንዴት ካላፊዮሪ አርሴናል በዚህ ደረጃ ለምን ፈለገው? ምን አይነት ክፍተት ቢታይ ነው? ምን አይነት ጥንካሬ ቢኖረው ነው ተጫዋቹ ቢመጣስ አርሴናል ቤት እሱ የሚጨምረው quality ለአርሴናል እውነትም እንደተባለው በሲቲ ደረጃ ተፎካክሮ ሲቲን አሸንፎ ሲቲን በልጦ የሊጉ ዋንጫ ለማንሳት ከተከላካይ ግንባታ ጀምሮ ባሉት የሚጠናከሩ ቦታዎች ላይ አንዱን ክፍተት ተከላካይ ስፍራ ላይ ይሞላል ተብሎ በዚህ ደረጃ እንዴት እምነት ተጣለበት? ስለ ተጫዋቹ detail profile ነው የምንመለከተው እና የእናንተንም ሀሳብ አስተያየት ከሀሳባችን ለመወያያነት ካቀረብነው ርዕስ በመነሳት እንድትሰጡ በአክብሮት እንገልጻለን ማለት ነው። በመጀመሪያ አርሴናል እንግዲህ እያንዳንዱን የመጫወቻ ስፍራ በዝውውር ለማጠናከር ያሉት ተጫዋቾች ላይ በተለይ quality ያላቸውን ተጫዋቾች ለመጨመር ከወዲሁ እቅዱን አጠናክሮ ጀምሮ እንግዲህ ግብ ጠባቂውን ዴቪድ ራያን በቋሚነት ማስፈረሙ ከሳምንት በፊት ተሰምቷል ማለት ነው። ይህንንም ተከትሎ እንግዲህ ሁለተኛው ጥገናዊ ቦታ የሚፈልገው የአርሴናል የመሀል ተከላካይ የግራ በኩል ያለው ክፍተትና የግራ ተከላካይ ወይም የግራ fullback ያለው የሁለቱ ቦታዎች ላይ በአርሴናል ቤት ከሚታዩ ጥንካሬዎች አንጻር ተሸፍነው ነገር ግን በሌሎች ክለቦች ዘንድ ደግሞ የተሻለ ጥንካሬ ተደርጎ እየተወሰደ ነው የሚገኘው። በተለይ በሲቲ፣ በአስቶን ቪላ እንዲሁም በሊቨርፑል ቤት ያው እዛ ቦታ ላይ ቫንዳይክ ስለሚጫወት ከልምዱ ከተለያዩ ጥንካሬዎች አንጻር የቫንዳይክን ተጽዕኖ የምናውቀው ነው በሊቨርፑል ቤት። እንዲሁም በሲቲ ቤት ደግሞ እና አኬ እዛ ቦታ ላይ ዮሽኮ ግቫርዲዮል በግራ ተመላላሽ፣ አኬ በግራ ተመላላሽም እንዲሁም በመሀል የግራ ተከላካይ ሆኖ ይጫወታል እና እንደነዚህ አይነት አማራጮችን መፍጠር በአንድ ቡድን ውስጥ ምን ያክል ጥንካሬ ሊኖር እንደሚችል ሲቲ አንዱ ማሳያ ነው። በተለይ ደግሞ አስቶን ቪላ ፓው ቶሬስን ካስፈረመ በኋላ ያመጣው ጥንካሬና በቦታው ላይ የተጫዋቹ ብቃትን ስንመለከት አርሴናል ቤት ካሉ ተጫዋቾች የሌላቸው፣ አርሴናል ቤት ካሉ አመቱን ሙሉ best ሆኖ ከተጫወቱ ተጫዋቾች ውስጥ የሌላቸውን quality፣ ነገር ግን አርሴናል ቤት በዘንድሮ የውድድር ዓመት ከታየው ጥንካሬ አንጻር እነዚህ ጉድለቶች ብዙም ወጥተው ወይም ጎልተው ሳይታዩ ነገር ግን ቦታው በእነዚህ አይነት ተጫዋቾች መሞላት እንዳለበት በትልቅ ክፍተት ታይቶ እንግዲህ ትኩረታቸውን በአጠቃላይ ሪካርዶ ካላፊዮሪ ላይ ያተኮሩት ዋናው ምክንያት ይሄ ነው። ሁለተኛው ደግሞ በስብስብ ውስጥ ያለው የጥራትና የ quality ጉዳይ፣ ሲቲ በግራ ተመላላሽ በኩል ቋሚ ተጫዋች የለውም፣ ወይም ቋሚ በተፈጥሮ የግራ fullback ተጫዋች የለውም። ጎሜዝ ነው በቦታው ብዙም እድል የማይሰጠው ወይም ልምዱም ከፍ ያላለ፣ በሲቲ ቤት ብዙም የመጫወቻ ጊዜ ያላገኘ ተጫዋች ነው። ነገር ግን አኬን ተመልከቱ፣ ግራቭዲዮልን ተመልከቱ። ለሁለቱ ተጫዋቾች ሲቲ 136 ሚሊዮን ፓውንድ ከፍሏል። በጥራት በ quality ከተመለከትን ሁለቱ ተጫዋቾች በአንድ ስፍራ ላይ በአማራጭነት መያዝ ማለት ዋንጫ ከሚያስገኙ ምክንያቶች መካከል በጥራትና በ quality ደረጃና ጫናዎቹን በየትኛውም የጨዋታ ክፍለ ጊዜ የመቋቋም አቅምን ምን ያክል ከፍ እንደሚያደርግ የሲቲን የግራ በኩል እንመልከት። በቀኙ እንኳን በተፈጥሯዊ የቀኝ ተመላላሽ ተጫዋች ያለው ካይል ዎከር ነው። ነገር ግን ጆን ስቶንስ ተጫውቷል፣ አካንጂ ይጫወታል። በአንድ ቦታ አማራጩን ስንመለከት የአርሴናልን አማራጭ ደግሞ መለስ ብለን ስናይ ኪቪዮር ነው። በቋሚነት የተጠናቀቀው የውድድር ዓመት አብዛኛውን ጨዋታ ሲጫወት የነበረው። ዚንቼንኮ የመጣበት የውድድር ዓመት ጥሩ ብቃት አሳይቶ ነገር ግን የጉዳትና የ fitness ጉዳይ አሳሳቢ ደረጃ ደርሶ ተጫዋቹን በዘንድሮ የውድድር ዓመት ክለቡን ይለቃል ተብሎ ይጠበቃል። ሌላኛው አማራጭ ያለ ቦታው ነገር ግን በመከላከሉ በኩል ጥብቅ ስለሆነ እዛ ቦታ ላይ በአማራጭነት የተያዘው ቶሚያሱ ነው። ነገር ግን ተፈጥሯዊ ቦታው ወደ ግራ አዘንብሎ መጫወቱ እንግዲህ በአማራጭነት ቦታው ላይ አርቴታ ካለው ክፍተትና በተለይ ለ man marking አጫወት ብቁ ስለሆነ ተጫዋቹን እዛ ቦታ ላይ ይጠቀሙታል። የኪቪዮር እና የቶሚያሱን quality ከአኬና ግሪቪዮል ጋር ስናወዳድር የ quality ና የጥራት ጉዳይ በእያንዳንዱ ጨዋታ ለሚመረጠው ምርጥ 11 ላይ የሚያመጣው ልዩነትን ስንመለከት የዚህ ተጫዋች እዚህ ቦታ ላይ መፈለግ እንደ fullback ስናስብ ማለት ነው የተሻለ ጥንካሬ የተሻለ quality ይጨምራል ተብሎ ስለታሰበ አንደኛው ምክንያት ይሄ ነው። በጥራትና በ quality በኩል የሚያሻሽላቸው ወይም የሚጨምራቸው በቦታው ላይ ያለው ትኩረት የሚስቡ ጉዳዮች መካከል አንዱ ይሄ ነው። በተጨማሪም ደግሞ አርቴታ ከጥራቱ ባላቸው ተጫዋች ላይ የሚታዩ ክፍተቶች በቦታው ላይ ትልቅ ትኩረት በዚህ ዝውውር እንግዲህ የአማካይ የስድስት ቁጥር ቦታ ይፈልጋል። በአጥቂ በኩል ገዳይ አጥቂ ይፈልጋል። ነገር ግን እነዚህ ሁሉ ከ process ኡ በኋላ የሚመጡ የ department ክፍሎች ናቸው እንጂ የ process ኡ መነሻ በረኛና ተከላካይ ነው። እነዚህ ቦታዎች ላይ የሚታዩ አንዳንድ ያጨዋወት መንገዶች ላይ የሚታዩ ክፍተቶች ሲሸፈኑ የሚመጡ ተጫዋቾች የሚገዙ ወይም የሚመጡ የስድስት ቁጥርም የአጥቂ ቦታ ተጫዋቾች በበቂ ሁኔታ የእያንዳንዱን ክፍተት ድምር ውጤት እንዳይሆኑ ከተከላካይ ጀምሮ ስትራቴጂው የተጠና መሆን አለበት። ለዛ ነው ካላፊዮሪ የተፈለገው ዋናው ምክንያት። ታዲያ የዚህ ተጫዋች እዚህ ቦታ ላይ መምጣት ምን አይነት የተለየ quality ይጨምራል? አንደኛው የአማራጭ ተጫዋች መሆኑ። ዘመናዊ እግር ኳስ በአንድ ቦታ ላይ ተወስኖ የሚጫወቱ ተጫዋቾችን አሁን አሁን በቦታ መወሰን ይልቅ አፈራርቆ የሚጫወቱትን ተጫዋቾችን እየመረጠ የሚገኝበት ደረጃ ደርሷል። በታክቲክ እድገት ውስጥ የተጫዋቾችን የምርጫ አይነት ወይም ተጫዋቾች ምን አይነት ተጫዋች ለዚህ ስብስብ ዋንጫ ሊያስገኝ ይችላል የሚለው ጉዳይ ትላልቅ የታክቲካዊ ንድፈ ሀሳብ ላይ የሚቀርፉ ዘርፍ በርካታ ጉዳዮች አሉ። በአማራጭ የሚጫወቱ ወይም በአንድ ቦታ ላይ ተገድበው ተወስነው የማይቆሙ ተጫዋቾች የነ ካላፊዮሪ አይነቱ። ለምሳሌ አርሴናል ከታዩ ትላልቅ ችግሮች መካከል ነገር ግን ያሉ ጥንካሬዎች የሸፈኑት የአርሴናል ትልቅ ችግር የሳሊባና የጋብርኤል ጥምረት በውድድር ዓመቱ 34 ጨዋታ ተጫውተዋል። ጠንካራ ጥምረት በአማካይ 0.7 xG ግብ ሙከራ የሚደረግበት፣ 18 ጨዋታ ግብ ያላስተናገደ፣ አነስተኛ ሙከራ የተደረገበት፣ እነዚህ ሁሉ ጉዳዮች ሲታዩ በመከላከሉ በኩል ያለው ጥንካሬ የተከላካዩ ማንም ለክርክር የማያቀርበው ወይም ክፍተት አለው ተብሎ የማይነሳ ጠንካራ የተከላካይ ክፍል ነው። ነገር ግን በመከላከል ብቻ ዋንጫ ሊገኝ እንደማይችል፣ በማጥቃቱ በኩል ደግሞ በይበልጥ ጥራት ባለው የማጥቃት አቅምና የአማካዩን ድካም ወይም የአማካዩን ስራ የሚቀንስ የተከላካይ ሚና ያስፈልጋል የሚለው ደግሞ ጎልቶ የሚወጡ፣ ትኩረት የሚሰጣቸው፣ በዘመናዊ እግር ኳስ ውስጥ የተከላካይ አስተዋጽኦ ከአማካይ ያልተናነሰ ትልቅ ትኩረት የሚስብ ጉዳይ ነው። ለዚህ ነው አይታችሁ ከሆነ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ከሉተን ታውን፣ ከወረደው በርንሌ፣ ከነዚህ ክለቦች በመቀጠል 17ኛ ላይ ነው የሚገኘው። በርካታ ሙከራ ያስተናገደ፣ በ build up open play football በፕሪሚየር ሊጉ 14ተኛ ደረጃ ነው ያለው። ከራስ የመጫወቻ ክልል ውስጥ ኳስን መስርቶ እድሎችን ክፍት በሆነ እንቅስቃሴ በመመስረት ወይም በመፍጠር በኩል ደካማ ነው። ለዚህ ደግሞ እንደ ትልቅ መነሻ ሀሳብ የሚነሳው በውድድር ዓመቱ አንደኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ነው። ሁለተኛ ደረጃ ላይ የሚገኘው ቶትናም ነው። ሶስተኛ ላይ የሚገኘው አስቶን ቪላ ነው። አራተኛ ላይ የሚገኘው ከሁለተኛው የውድድር ዓመት በኋላ ደግሞ ቼልሲ ነው። እነዚህ ጉዳዮች የሚታዩት ምንድን ነው? ክፍት በሆነ እንቅስቃሴ ከራስ ሜዳ የሚጀመሩ ኳሶች ላይ በእንቅስቃሴ ከተከላካይ አማካይ ወደ አጥቂ በሚደረገው transition ላይ የተከላካዩ አስተዋጽኦ ቀላል የሚባል አይደለም። በተለይ የነ ካላፊዮሪ አይነት quality ያላቸው ተጫዋቾች በእድሜያቸው ደረጃ ሳይሆን ባላቸው የኳስ እውቀትና ልምድ የሚቀርፉት በርካታ ጉዳዮች አሉ። የዚህም አንዱ ማሳያ በአርሴናል ቤት በሳሊባና በጋብርኤል የማጥቃት ወይም ክለቡ በፈጣን የሽግግር ኳሶች ወቅት ከራስ የመጫወቻ ክልል ወደ ማጥቃት transition የሚቀየሩ ኳሶችን፣ ፈጣን የሆኑ pass ኦችን ለአማካይ፣ ለአጥቂ ክፍል፣ ወደ ሶስተኛ የሜዳ ክፍል የሚደረጉ pass ኦች ላይ አርሴናል አነስተኛ ቁጥር ነው ያለው ከሁለቱ ተከላካዮች የሚገኘው። በተጨማሪም በ2022-2023 የአሌክሳንደር ዚንቼንኮ inverted fullback ሆኖ የመጫወቱ ጉዳይ በብዙ መልኩ እንደነዚህ አይነት ክፍተቶችን ሸፍኖ ነበር። ነገር ግን ከተጫዋቹ የመከላከል ብቃትና በቦታው ላይ ካለው ጥንካሬ በአካል ብቃትም በአንድ ለአንድ ግንኙነትም ሲታይ መድከሙ እነ ኪቪዮር ቦታው ላይ እንዲቀየሩ አደረገ። እነ ኪቪዮር ካላቸው መከላከል አንጻር ውጤታማ፣ ነገር ግን በ transition ኳሶች ደካማ ሲሆኑ፣ እነ ቶሚያሱ በአንድ ለአንድ ግንኙነት ተጫዋችን mark አድርገው ኳሶችን ለመንጠቅ position ኦችን ባለመሳት፣ የራስን position ጠብቆ የተቃራኒ ተጫዋቾችን ከ position ውጭ በማድረግ በ tackle ኦች ውጤታማ፣ ነገር ግን ወደ ማጥቃት transition ውስጥ የነ ቶሚያሱም አስተዋጽኦ የወረደ ሲሆን፣ አርሴናል የተቆጠሩ የግቦች ብዛት ብቻ ሳይሆን የነ አስቶን ቪላ፣ የሌሎች ክለቦች በትላልቅ ጨዋታዎች አርሴናል ሳይፈልግ አርቴታ የሚወስዳቸው የጥንቃቄ ጨዋታዎች በ transition ኳሶች ላይ ከተከላካይ የሚነሱ ኳሶች በማጥቃቱም በመከላከሉም በኩል የወረደና ደካማ ስለሆነ እነዚህን ክፍተቶችን በብዙ መልኩ ይቀርፋል ተብሎ የታመነው ሪካርዶ ካላፊዮሪ ነው። እንዴት የሚል ጉዳይ ሊነሳ ይችላል። አንደኛው ተጫዋቹ በአማካይ በሚጫወትበት ደቂቃ የሚነካቸው ኳሶች ከአርሴናል ተከላካዮች ጋር ሲነጻጸር የሚያደርገው pass accuracy በረጅም፣ በአጭር፣ ወደ ሶስተኛ ሜዳ ክፍል የሚፈጥረው እድል ሲነጻጸር በሁሉም መልኩ ከአርሴናል የመሀል ተከላካዮች የግራ fullback ኦች ይበልጣል። ለዚህም ደግሞ አንዱ ማሳያ በቦሎኛ በተጠናቀቀው የውድድር ዓመት ከጋብርኤል እኩል 93 91.99% የ pass accuracy ው በአማካይ በ100 ደቂቃ ከጋብርኤል እኩል ውጤታማ ነው። ነገር ግን የ pass ኡ ውጤታማነት ሲዘረዘር በረጃጅም ኳሶች ከሚሞክሯቸው 10 pass ኦች 9.6ቱ ስኬታማ ነው። ከ10ሩ 9.6፣ ከ10ሩም 10ሩም ውጤታማ ነው እንደማለት ነው። 9.6 በአማካይ ማለት ነው። በተጨማሪም በአጭር ኳሶች ውስጥ የሱ ኳስ ወደ ሶስተኛ የሜዳ ክፍል ሲሸጋገር በሚመለከተው አጫጭር ኳሶችና ለአማካዩ ክፍተት ተመልክቶ pass የሚያደርግበት እንቅስቃሴ በአማካይ በጨዋታ 26 ኳሶች ወደ ሶስተኛ የሜዳ ክፍል ይሻገራሉ። ከ26ቱ ኳሶች ውስጥ 23ቱ ቀጥታ የአደጋ ክልል ውስጥ፣ የተቃራኒ የአደጋ ክልል ውስጥ ቀጥታ pass በማድረግና በስኬት ይታወቃል። በዚህ ደግሞ የአርሴናል ሁለቱ ተከላካዮች በአማካይ ስድስት ኳስ ነው የሚያደርጉት። ሁለቱም ተመጣጣኝ ተቀራራቢ። ነገር ግን ስድስቱን pass የአርሴናል ተከላካዮች በየትኛው position ሆነው ነው pass የሚያደርጉት የሚለውን ስንመለከት ወደ ሁለተኛው phase የመጫወቻ ወይም ከራሳቸው የሜዳ ክልል ውስጥ ወጣ ብለው ወደ አማካዩ ስፍራ ጠጋ በሚሉበት ሰዓት ወደ ክንፍ የሚደረግ በርካታ ኳስ እንጂ በመስመሮች መሃል የሚደረጉ ሰንጣቂ ኳሶች ወይም line breaking pass የሚባለውን የአርሴናል ተከላካዮች ፈጽሞ በውድድር ዓመቱ አላደረጉም ነው የሚለው ይሄ ዘገባ እንደሚያሳየው ከሆነ። ነገር ግን ሪካርዶ ካላፊዮሪ በሊጉ እንደው እንተውና በዚህ በዩሮ tournament በምድብ ጨዋታዎች በመስመሮች መሃል ከተከላካይ ክፍል ተጫዋቾች ሰንጣቂ ኳሶችን በማድረግ በ tournament ኡ 19 pass አድርጓል። በእነዚህ 19 pass ከተከላካዮች ብቸኛ ተከላካይ ነው። ከአማካዮች ከቶኒ ክሩስ፣ ከቡድን አጋሩ ኒኮሎ ባሬላ፣ ከጣሊያኑ፣ ይቅርታ፣ ከስፔኑ አማካይ ፋቢያን ሩይዝ ያን በመቀጠል አራተኛ ደረጃ ላይ ነው የሚገኘው በምድብ ጨዋታዎች። ተከላካይ ነው ግን እሱ። ነገር ግን እነዚህ የጠቀስኩላችሁ ተጫዋቾች እንዳለ የአማካይ ስፍራ ተጫዋቾች ነው። ተጫዋቹ እንደ ተከላካይ ሰለፍ እንጂ pass ኦቹ የአማካይ ያክል ጥራት አላቸው። እነዚህ ድክመቶች ደግሞ አርሴናል በተጠናቀቀው የውድድር ዓመት በመጀመሪያው ዙርም በሁለተኛውም ዙር ነጥብ የጣላቸውን ወይም ከአንድ ውድድር ውጭ የሆነባቸው ጨዋታዎች ላይ ከተከላካዩ ለአማካዩም ሆነ ለአጥቂው በ pass አማካኝነት የሚደረግ ድጋፍ ማነስ ትልቅ ክፍተት ነበር። አንደኛ የአስቶን ቪላውን ጨዋታ እንደ ምክንያት እንውሰድ። በ low block 4-4-2 ጥብቅ tight፣ ለተቃራኒ ተጫዋቾች space የማይተው፣ ፈጣን transition ኦችን የማይፈቅድ፣ ነገር ግን በመስመሮች መሃል በሚደረጉ ሰንጣቂ ኳሶች የተቃራኒን ተጫዋቾች መቀነስ የሚችል ታክቲካዊ ንድፈ ሀሳብ ይዞ የሚመጣ ቡድን ላይ የነ ሪካርዶ ካላፊዮሪ አይነት ተጫዋች በበቂ ሁኔታ የ low block ቡድኖችን ማስከፈት ይችላል። ለምሳሌ ሞድሪች አስቆጥሮ ክሮሺያ ጣሊያንን በበለጠችበት በዛ ሁሉ ደቂቃዎች ውስጥ አይታችሁ ከሆነ የክሮሺያ ተጫዋቾች ወደ 4-4-2 በ low block ከ box ሳይወጡ ጥብቅ ሆነው ነበር ሲከላከሉ የነበሩት። በመጨረሻ ደረጃ ደቂቃ ካላፊዮሪ ከራሱ የመጫወቻ ክልል ውስጥ እንዴት ነበር dribble አድርጎ ወጥቶ የተቃራኒን ተጫዋች በ dribble ቀንሶ በማይጫወተው እግሩ በቀኝ እግሩ ነው ለዛካኝ pass ያደረገው በዛ ደቂቃ ውስጥ? አንደኛ ከተከላካይ dribble አድርጎ የተቃራኒ ተጫዋች የመቀነስ ይሄ ተፈጥሯዊ technical skill ያለው ተጫዋች ነው። በተጨማሪም pass ኦቹ በ90 ደቂቃ 92.1% ስኬታማ ነው። በአማካይ በ90 ደቂቃ 80 ኳሶችን ይነካል ነው የሚለው በአማካይ። ይሄ ማለት አንድ የስድስት ቁጥር ቦታ ወይም skimmer የሚባለው የአማካይ ስፍራ ተጫዋች ሊነካ የሚችለው pass ነው። ስለዚህ እነዚህ ክፍተቶች ታዲያ በዚህ ተጫዋች መምጣት አርሴናል አንዱ ይደፈናል ብሎ ያሰበው ትልቁ በጥንካሬ ውስጥ የነበረው ድክመት ከራስ የመጫወቻ ክልል ከተከላካዮች የሚነሱ pass ኦች ቁጥር ማነስና ለአማካዩ ትላልቅ ስራዎችን የሚቀንስ፣ በተለይ ጥብቅ በሆነ መከላከል በደርሶ መልስ አርሴናልን ያሸነፈ ብቸኛ ክለብ አስቶን ቪላ ነው። ሁለቱንም ጨዋታ አይታችሁ ከሆነ ተመሳሳይ formation፣ low block፣ ጥብቅ space ኦችን የማይፈቅድ፣ የተከላካዮችን እገዛ አርሴናል አማካይ የሚፈልግበት፣ ምክንያቱም ተመልሰው እነ ጆርጂኒዮም ራይስም ኦዲጋርድም ወደኋላ ተመልሰው ኳሱን መስርተው በሚወጡበት ሰዓት ተቃራኒ ተደራጅቶ እያንዳንዱን የአርሴናል ተጫዋች man to man marking ላይ አማካይ ቦታ ላይ ክፍተት እንዳያገኝ block ማድረግ ይችላል። በረጃጅም ኳሶች እንኳን ወደ አስቶን ቪላ ሜዳ ክልል ውስጥ መግባት ቢፈልጉም ወደ 4-4-2 ቅርጽ ተመልሰው በአንድ ለአንድ ግንኙነት aggressive በመሆን ተጫዋቾቹን ኳስ ማስጣል ይችሉ ነበር በጨዋታው። ነገር ግን የእነዚህ አይነት ተጫዋቾች ሜዳው ሲኖሩ አንደኛ በንቃት ኳሶችን dribble አድርጎ ከራስ የመጫወቻ ክልል ውስጥ መውጣት፣ በዚህን ሰዓት አንዱን ተጫዋች ከተቃራኒ የማግደል ያጨዋወት መንገድን ይፈጥራሉ፣ ትርፍ ሆኖ በተቃራኒ መጫወቻ ክልል ውስጥ በመግባት። ስለዚህ እንደነዚህ አይነት ችግሮች አርሴናል ቤት በማጥቃቱ በኩል የሚታዩ ትላልቅ ክፍተቶች፣ ነገር ግን አርሴናል ካሳየው ጥንካሬ ደግሞ እነዚህ ደካማ ጉዳዮች በስፋት ሳይታዩ፣ ነገር ግን እንግዲህ እንደ አሰልጣኝ እያንዳንዱን ጉዳይ መልሰው revise አድርገው ሲያዩ የሚታዩ ድክመቶች አሉና ካላፊዮሪ የተፈለገበት ሌላኛው ምክንያት ይሄ ነው። ተጫዋቹ ትላልቅ quality ዎችን ሲያሳየን ነበር። በ2023 2024 በቦሎኛ ውስጥ በጋራ ኳሶች በማሸነፍ በሴሪያው አንደኛ ተከላካይ ነው። በአምስቱ ትላልቅ ሊጎች ውስጥ ከተከላካይ ስፍራ ሆኖ እድሎችን በመፍጠር ቁጥር አንድ ነው። በአምስቱ ትላልቅ ሊጎች ውስጥ ከተከላካይ ስፍራ ወደ ማጥቃት ወይም ወደ አደጋ ክልል ውስጥ ኳሶችን በ line breaking pass በማድረግ ቁጥር አንድ ተከላካይ ነው። እዚህ ጋር አንድ ነገር ለመጠቆም ገና የ22 ዓመት ተጫዋች ነው ካላፊዮሪ። ትላልቅ ልምዶችን በሞታ ውስጥ ነው ረጅም ጨዋታ በማድረግ ልምዱን ከፍ ያደረገው። በጋራ ኳሶች እንዲሁም በርካታ ኳሶችን intercept በማድረግ በሴሪያው አንደኛ ተጫዋች ነው። እነዚህን ሁሉ ግን ሲያደርግ ተጫዋቹ በአማካይ በጨዋታ አነስተኛ tackle ነው የሚያደርገው። ምክንያቱም በአንድ ለአንድ ግንኙነት በ tackle ሳይሆን ኳሶችን የሚያስጥለው aggressive እና በጥንቃቄ technical በሆነ መንገድ ነው ከተጫዋቾች ኳሶችን የሚነጥቀው። ሁለተኛ በቦታው ላይ ያለው በራስ መተማመንና በጫና ውስጥ ሆኖ ኳሶችን የመቀበሉ ድፍረት፣ ሜዳ ላይ ያለው ትኩረት ለተወሰኑ ደቂቃዎች የማይዛነፉ በጥንቃቄ የተሞላ፣ ነገር ግን ኳስ እግሩ ውስጥ ካለ ደግሞ በየትኛውም የመጫወቻ ስፍራ ውስጥ በሁለቱም ክንፎች vertical ኳሶችን pass ማድረግ የሚችል፣ በረጃጅም pass ኦቹ ስኬታማ የሆነ፣ በመስመሮች መሃል pass በማድረግ ደግሞ የተለየ quality ያለው፣ ግሪቭዲዮል እና አኬ የካላፊዮሪን ያክል በቁጥራዊ መረጃ ወደ WhoScored.com ገብታችሁ መመልከት ትችላላችሁ። አኬና ግሪቭዲዮል የካላፊዮሪ ያክል በመስመሮች መሃል pass ማድረግ አይችሉም። ማለት የእሱን ያክል pass አላደረጉም በተጠናቀቀው የውድድር ዓመት። ስለዚህ ይሄ ተጫዋች የተለየ quality ያለው፣ አርሴናል ቤት በማጥቃቱ በኩል የአማካዩና የፊት መስመር ተጫዋቾች ያላቸው ጥንካሬ ከፍተኛ ሆኖ ከተከላካዮች የሚደረገው ደግሞ ተጨማሪ የማጥቃት፣ አንዳንድ ክለቦች ጠንከር ያለ የመከላከል ስትራቴጂ በመልሶ ማጥቃት ውስጥ የተገነቡ ቡድኖችን በማስከፈቱ በኩል የሚቸገር ቡድን ሲሆንና በተለይ ከቆሙ ኳሶች ግቦችን ለማስቆጠር በሚሞክርበት ሰዓት space ኦችን ለማግኘት በጣም የሚቸገርበት የአጨዋወት መንገድ ከተከላካዮቹ የሚነሱ የተገደበ pass ስላለ ወይም በ pass ኦች በኩል የተከላካዩ አስተዋጽኦ አነስተኛ በመሆኑ፣ ስለዚህ እንደ ሲቲ እስከ መጨረሻው ድረስ ታግሎ ዋንጫውን ለማንሳት አንደኛ የሚያስፈልገው ጥራትና quality ነው። ተጫዋቹ በዚህ ደረጃ እንግዲህ ከፍ ያለ ተጫዋች መሆኑን በ tournament ኡም በቦሎኛ አሳይቶናል። ሁለተኛ ከተከላካዮች ጀምሮ ያለው ጥራት በሲቲ quality ልክ በተለይ ዘመናዊ እግር ኳስ በአማራጭ ቦታ የሚጫወቱ በአንድ ቦታ ያልተወሰኑ ተጫዋቾችን ስለሚፈልግ ልክ አኬና ግሪቭዲዮልን በአማራጭነት አንድ ቦታ ላይ የያዘውን ሲቲ በልጦ ለመገኘት በሲቲ quality በራስ አጨዋወት እንደነዚህ አይነት ከፍ ያሉ በራስ መተማመን ላይ ጥራት ያላቸውን ተጫዋቾችን በስብስብ ውስጥ ማካተት አንደኛው ዋንጫ ከሚያስገኙ ምክንያቶች መካከል ጥራት፣ quality፣ ትላልቅ ጨዋታዎችን የማሸነፍ፣ ትላልቅ ፈተናዎችን የመሻገር የአእምሮ ጥንካሬ ያላቸውን ተጫዋቾች መሰብሰብ ነው። በእነዚህ ሁሉ ጉዳዮች ጥናት ተደርጎ ነው ካላፊዮሪ አንደኛ ኢላማ ተደርጎ ወደ አርሴናል ለመዘዋወር የተቃረበው። የተጫዋቹን quality በብዙ መልኩ ያነሳሉ። Aggressive passer ነው። Pass ኦቹ በአጠቃላይ ወደ ውጤት የመቀየር አቅም በ90 ደቂቃ 76% ነው። በ pass ኦች ውስጥ ስህተት በአማካይ ከ94% pass ቢያደርግ ወይም pass ኦቹ 94% ቢሆኑ pass accuracy ው እስከ 92.9% ነው። በአማካይ 80 ኳስ የሚነካ ተጫዋች በውድድር ዓመቱ እድሎችን መፍጠር ከቻለ ከተከላካይ ስፍራው ነው። በነገራችን ላይ overlap የሚያደርግ፣ የሚፈጥን፣ የሚጋጭ፣ box to box የሚጫወት የክንፍ ተከላካይን አሁን አይታችሁ ከሆነ በፕሪሚየር ሊጉ እንዲህ አይነት fullback ኦችን በብዛት ፕሪሚየር ሊጉ በተለይ top ክለቦች ቀስ በቀስ እየለቀቁ ነው የሚገኙት እና በቦታው ላይ በጥንካሬውና በ pass ኡ ከፍ ያለ ተጫዋችን ነው የሚፈልጉት። Pass ኦቹ በአጠቃላይ አማካዩ ላይ ያለውን ጫና መቀነስ የሚችል ነው። በነገራችን ላይ ካላፊዮሪ ታምኖበት የሚመጣበት ምክንያቶች መካከል አንዱና በአሁን ሰዓት በአርሴናል ቤት ይሄ ሚና ለ6 ቁጥሩ ተጫዋች ወይም ለጆርጂኒዮ ወይም ለፓርቴ ተሰጥቶ ነገር ግን ትርፍ በሌላ ተጫዋች የሚሸፈን ወይም ያሉት ተከላካዮች ይሄን አስተዋጽኦ ማድረግ ስለማይችሉ ወይም የተገደበ የአጨዋወት መንገድ ስላላቸው ይሄን ጉዳይ ይቀርፋሉ ተብሎ ከታመነባቸው ተጫዋቾች መካከል ፓርቴና ጆርጂኒዮ እዛ ቦታ ላይ ውጤታማ የሆኑት ወደ ተከላካዩ መለስ ብሎ ተጫውተው በሁለቱ ተከላካዮች መሀል በመግባት ኳሶችን ሲያደራጁ፣ ጆርጂኒዮን አይታችሁ ከሆነ በመስመሮች መሀል የሚደረጉ pass ኦች ውስጥ ሁለት ሶስት ተጫዋች ይቀንሳል። ወደ ተቃራኒ box ውስጥ ከፍ አድርጎ pass የሚያደርጋቸው አደጋ ይፈጥራሉ። እነዚህ ሁሉ ግን ሲቲ ቤት በ6 ቁጥር ወይም በሮድሪ የሚፈጸሙ pass ኦች አይደሉም። አኬና ግሪቭዲዮል በቦታው ላይ ሲጫወቱ ወይም ስቶንስ ወደ መሀል ሜዳ እንደ inverted center back እየተጫወተ የመሀል ሜዳውን አማካይ ስራ የሚቀንስ ክፍተቶችን እያየ ያ የ6 ቁጥር ቦታ ተጫዋች mark ሲደረግ እሱ ይህን ኃላፊነት ሲወጣ እንመለከታለን እና እንዲህ አይነት ክፍተቶች አርሴናል ቤት ጎልተው ወጥተው ነበር። ነገር ግን ውጤታማና ጥሩ የውድድር ዓመት ስላሳለፈ በተለይ ጥንካሬው በመከላከል በኩል ከየትኛውም የፕሪሚየር ሊግ ክለብ ጠንካራ የተከላካይ ስፍራ ተጫዋች ስላለው ወይም ጥንካሬውን የሚያሳዩ በርካታ ቁጥራዊ መረጃዎች ስላሉ እነዚህ ከተከላካይ በኩል በመነሳት የሚደረጉ የማጥቃት transition ላይ የተከላካዩ ሚና ወጥቶ ወይም ጎልቶ ባለመታየቱ እንደ ትልቅ ክፍተት አንደኛ፣ ሁለተኛ ደግሞ በጥራትና በ quality የማነስ ጉዳይን አርቴታ በእጅጉ ተመልክቶ ይህን ተጫዋች ከየትኛውም የተከላካይ አማራጭ በትኩረት ኢላማው አድርጎ ለማስፈረም ተቃርቧል ማለት ነው። በነገራችን ላይ በተጠናቀቀው የውድድር ዓመት አርሴናል ሲጀምር የነበረው የአጨዋወት መንገድና የነበረው አሰላለፍ አንድ አልነበረም። ወደ three box three የአጨዋወት መንገድ የሚቀርብ፣ ጋብርኤልን የማያሳትፍ፣ ፓርቴን እንደ ቀኝ fullback፣ ቤን ዋይትን እንደ center back፣ ቲምበር፣ ቤን ዋይት፣ ሳሊባን ሶስቱን እንደ ተከላካይ የሚጠቀም፣ በአማካይ ስፍራ ከራይስ አጠገብ ፓርቴ እንደ inverted fullback እየገባ እንዲጫወት የሚመርጥና ጋብርኤል ወደ ሳውዲ ፕሮሊግ ይዘዋወራል የሚልም ፍንጭ ነበር። ነገር ግን ይሄ ጉዳይ በአጠቃላይ ወደ 4-3-3 የተቀየረው ከቲምበር ጉዳት በኋላ ነው። ጋብርኤል ወደ center back መጣ፣ ቤን ዋይት ወደ ክንፍ ወጣ። ስለዚህ እስካሁን የተመለከትነው በግራ fullback በኩል እና ከሁለቱ ተከላካዮች የማይነሱ ኳሶች አማካዩን ስራውን እንዳበዛ ነው በተጠናቀቀው የውድድር ዓመትና የመጀመሪያ የውድድር ዓመት ላይ ራይስ ሲቸገርባቸው ከነበራቸው ጉዳዮች መካከል አንዱ ይሄ ነው። ኳሶችን ይመሰርታል፣ ነገር ግን ረጃጅም pass ኦች ላይ ከራይስ ይፈለጉ ነበር። በመስመሮች መሃል የሚደረጉ pass ኦችን ቡድኑ ይፈልግ ነበር። እነዚህን ችግሮች ለመቅረፍ ኦዴጋርድ deep መጥቶ እንዲጫወት ሲደረግ አርሴናል ውጤታማ ያልሆነ ይሄ በ possession ን ብቻ ትኩረት ያደረገ በጠባብ ጎል ልዩነት ሲያሸንፍ እንመለከት ነበር በተደጋጋሚ። ነገር ግን የጋብርኤል እዚህ ቦታ መምጣት፣ 6 ቁጥር ላይ እነ ጆርጂኒዮ መምጣት ሲጀምሩ የ team ኡ fluidity ና transition ኳሶች ነው የበዙት። ስለዚህ አሁን የአማካዩን ጫና የሚቀንስ፣ ጥራቱን ከፍ የሚያደርግ፣ pass ኦችን ከራስ የመጫወቻ ክልል ውስጥ ወደ ተቃራኒ አደጋ ክልል ውስጥ pass በማድረግ ደግሞ ውጤታማ የሆኑ ተጫዋቾችን ቦታው ላይ ማብዛትና ጥራትን በሲቲ ደረጃ የማድረግ ጉዳይ ዋንጫውን ዓላማ ላደረገ ክለብ እንደነዚህ አይነትን ጥገናዊ ለውጦችን እንደሚያስፈልግ ነው እንግዲህ ሁኔታዎች የሚያሳዩት፣ ጥናቶችም የሚያሳዩትና በ center back ቦታ ላይ ኳስ የሚጫወት፣ ይሄ ኳስ የሚችል እንደምንለው በተፈጥሮ አይነት ተጫዋች ነው። በግራ full back ም በኩል positive aggressive የሆነ እንዲሁም በጋራ ኳሶች ላይ ጠንካራ ሆኖ በ foul ሳይሆን በቴክኒክ ኳሶችን መንጠቅ የሚችል፣ ሜዳ ውስጥ ያለው concentration እና ተሳትፎ የተለየ፣ በትኩረት እያንዳንዱ ኳስ ላይ ተሳትፎ የተለየ ነው ነው የሚሉ። በተጨማሪም technical ነው። ኳሶችን በበቂ ሁኔታ ማደራጀት ይችላል። ወደ ሁለቱም wing በተጠናና ትኩረት በሚስብ ወይም እንቅስቃሴው በማጥቃት transition ውስጥ የሚሆኑ ኳሶችን ወደ ሁለቱም wing አሻግሮ መጫወት ይችላል። እንዲሁም ለአጠገቡ ለሚጫወት ለተጣማሪው center back ነፃነት በመስጠትና በአየር ላይ ኳሶችን ተቀብሎ አደራጅቶ በመጀመር ደግሞ የተለየ quality ያለው፣ ይህንን ደግሞ በጣሊያን ብሔራዊ ቡድን ውስጥ አይተናል። በቦታው ላይ ያለው የበላይነትና ንቃት የተለየ ነው። ካላፊዮሪ ላይ ጥናቶች እንደሚያሳዩት ከሆነ በጉዳት በኩል ያለው record አነስተኛ መሆኑ፣ በተለይ በ16 ዓመቱ የወጣት ክለብ ተጫዋች በሮማ ቤት እያለው ለ300 ምናምን ቀን ካጋጠመው ጉዳት ውጭ ጠንከር ያለ ጉዳት እንዳላጋጠመው ዘገባዎች ያሳያሉ። እና ተጫዋቹ እንግዲህ በቦታው ላይ ያለው ውጤታማነት ከዚህም በላይ የሚነገር ነው። በአልባኒያው ጨዋታ ከ106 ኳስ ነክቶ 100 ኳስ ውጤታማ ነው። 94% completed pass ማድረግ ችሎ ነበር። በቦሎኛ ከሱና በቦሎኛ ቤት 30 ጨዋታ በሊጉ አድርጓል። በሊጉ ካደረጋቸው 30 ጨዋታዎች እና የቀሩ ስምንት ጨዋታዎች ቦሎኛ ያለ ካላፊዮሪ እና ከካሊፊዮሪ ጋር የሚል አንድ የኦፕታን ቁጥራዊ መረጃ እዚህ ጋር ለንጽጽር ለማቅረብ ያክል የተጫዋቹን quality ለመለየት፣ በ30 ጨዋታ ቦሎኛ እንግዲህ 16ቱን አሸንፏል። ካላፊዮሪ እያለ 11 ጨዋታ አቻ ወጥቷል። ሶስት ጊዜ ብቻ ነው የተሸነፈው። የማሸነፍ rate ኡ 53% ነው። 53.3% ነው። ካላፊዮሪ እያለ ሜዳ ውስጥ 48 ጎሎችን አስቆጥሯል። በአማካይ 1.6 ግብ ያስቆጥራል። እንዲሁም 0.8 ግብ ያስተናግዳል። በአማካይ ደግሞ 2.1 ነጥብ ያገኛል በጨዋታ ማለት ነው ከ30 ጨዋታዎቹ። ይህ ሁሉ ካላፊዮሪ ሜዳ ውስጥ እያለ ነው። ካላፊዮሪ በሌለበት ጨዋታዎች ደግሞ ከስምንቱ ውስጥ ማሸነፍ የቻለው ሁለት ነው። ሶስቱን ሲሸነፉ ሶስቱን አቻ ወጥተዋል። የማሸነፍ rate ኣቸው ግን 25% ነው። አሁን ልዩነቱ እዚህ ጋር የተጫዋቹን quality በመከላከሉም በማጥቃቱም በኩል ያለውን አስተዋጽኦ ነው የሚያሳየው። ስድስት ግቦችን ብቻ ነው ማስቆጠር የቻሉት። በአማካይ 0.8 ግብ ነው ሲያስቆጥሩ የነበሩት እሱ በሌለበት ጨዋታ። ያገኙት ነጥብ 1.1 ነው ያለ ካላፊዮሪ። ስለዚህ ይሄ ተጫዋች በማጥቃቱም በመከላከሉም በኩል ውጤታማ ነው። እድሜውና የተጫዋቹ ብቃት የሚመጣጠን አይደለም ነው። ተጫዋቹ ከእድሜው በላይ የበሰለ፣ ከእድሜው በላይ ሜዳ ላይ ያለው ትኩረት የተለየ፣ በእንቅስቃሴ ሜዳ ውስጥ ያለውን አስተዋጽኦና ሚና በአግባቡ የሚወጣ፣ ክፍተቶችን እየተመለከተ ረጃጅምም አጭር ፓሶችም ውጤታማ የሆነ፣ በመልኩ ወደ ማልዲኒ የሚያደላ፣ የሱ ግን የዘመናዊ እግር ኳስ ምሳሌ ጆን ስቶንስ ነው። ስቶንስን የተመለከተ ስቶንስ በርካታ foul አይሰራ። ስቶንስ tackle የሚወርድ ተከላካይ አይደለም። ነገር ግን ኳስ በማደራጀት በመስመሮች መሀል የሚደረጉ ኳሶችን ለአማካዩ ሽፋን በመስጠት ተከላካዩ እንዳይጠቃ በአየር ላይ ኳስ ላይ ያለው ትኩረት፣ የሚያስቆጥራቸው ጎሎች፣ ወደ ሶስተኛ የሜዳ ክፍል የሚሻገሩ የመስመሮች መሀል የሚደረጉ በሁለቱም ክንፎች የሚያደርጋቸው pass፣ እንዲሁም እንደ inverted አማካይ ሆኖ መሀል ላይ ከሮድሪ ጋር መጫወት እንደሚችል በትላልቅ ጨዋታዎች አሳይቶናል። ይሄ አቅም ደግሞ ሪካርዶ ካላፊዮሪ ውስጥ ሰፋ ብሎ technically በተለይ በግራኝ ተጫዋች ሲሆን ደግሞ እንዲህ አይነት quality ዎች ጎልቶ ይወጣሉ እና ካላፊዮሪ ወደ አርሴናል ቤት ከተፈለገባቸው ወይም ተጠንተው እንደ አርሴናል ቤት ከሚታዩ ትላልቅ ክፍተት ውስጥ በጥራትና በ quality ይሞላል ተብሎ ታሳቢ ተደርጎ የሚመጣበት ምክንያት መካከል እነዚህ በስፋት ተመልክተናል። እናንተስ እስቲ ካላፊዮሪን በዩሮ እንዲሁም የቦሎኛ ቪዲዮዎችን እንዲሁም የሴሪያ ተመልካቾች፣ የአርሴናል ደጋፊ ካላፊዮሪን እንዴት ተመለከታችሁ? ታዲያ ከዊሊያም ሳሊባ ጋር ነው መጣመር ያለበት ጋብሪኤል bench ነው ወይስ በዚንቼንኮና ቴርኒ፣ ኪቪዮር፣ ቶሚያሱ በእነዚህ quality ሲታይ እሱ ግራ fullback ላይ ቢጫወት እንደ inverted fullback ሆኖ አማካዩን ከሚመጣው 6 ቁጥር ጋር ከነ ፓርቴ ጋር ከነ ጆርጂኒዮ ጋር ተጣምሮ በተለይ የመናበብና የመጣመር ችግር የሌለበት ተከላካይ እንደሆነ በሁለት የግራኝ ተከላካይ ጣሊያን ብሔራዊ ቡድን እሱና ባስቶኒን አጣምረው ነው የተጫወቱት። ስለዚህ ተጫዋቹ አጠገቡ ጋር technically ም tactically ም የሚመደበውን ተጫዋች ጋር መግባባት የሚችል አእምሯዊ ዝግጁነት እንዳለ ያሳያል። በሌላ በኩል ደግሞ ኳስ ላይ ያለው ደግሞ skill እንደ ተከላካይ ዘመናዊ ተከላካይ ውስጥ የምናየው ንቃት፣ ፍላጎት፣ aggressive መሆን፣ ቡድን መምራት፣ እነዚህ ጉዳዮች ከቴክኒክ በኋላ የሚመጡ ናቸውና technically ካላፊዮሪ የተሟላ ነው። ስለዚህ የትኛው position ላይ ነው fit ሆኖ የአርሴናልን እነዚህን ችግሮችን ሞልቶ quality ውን ከፍ አድርጎ ጥራቱን አብዝቶ ደግሞ አርሴናልን እንግዲህ በዋንጫ ፉክክር በቀጣይ የውድድር ዓመት ከዋንጫ ውጭ ምንም የሚመዘገበው ውጤት ለአርሴናል ለደጋፊውም ለክለቡም ለየትኛውም በኩል ላሉ ኃላፊዎችም ተቀባይነት አይኖረውም። ስለዚህ የካላፊዮሪ መምጣት አርሴናል ለዋንጫ ለሚያደርገው ፉክክር በተከላካዩ በኩል የሚጨምረው ጥራትና quality በዚህ መልኩ ተጠንቷል። ስለዚህ የትኛው ቦታ ላይ ይሄ ወጣት የቦሎኛ ጣሊያናዊ የመሀል ተከላካይ fit ይሆናል የሚለውን ለእናንተ እንደ ሀሳብ ከተጫዋቹ ብቃት በመነሳት ከተዘረዘሩ ጉዳዮች ጋር አጣምረን ለእናንተ በዚህ መልኩ አቀረብን። እናንተ ደግሞ ሀሳብ አስተያየታችሁን በ comment መስጫ ላይ like፣ share፣ subscribe እያደረጋችሁ እንድታስቀምጡ እየጠየቅን የተጫዋቹ ዝውውር እስከ ዛሬ ምሽት ድረስ ይጠናቀቃል። ቦሎኛና አርሴናል ከስምምነት ላይ ይደርሳሉ ተብሎ ይታሰባል። ትናንት ምሽት እንግዲህ የቼልሲም የቶትናምም ዝውውር ተቀባይነት ሳያገኝ ወደኋላ ተመልሷል። እንግዲህ አርሴናል በዝውውሩ ላይ ገፍቶ ሄዷል። የመጀመሪያው ያቀረበው ሂሳብ ለቦሎኛ በቂ አይደለም። የተወሰኑ ሂሳብ እንዲጨመሩ ይፈልጋሉ። ቦሎኛ ከባዝል ውሉ ላይ ካቀረበው ስምምነት አንጻር አርሴናል ሂሳብ የመጨመር ግዴታ አለበት። ስለዚህ በዚህ ዙሪያ እንግዲህ እስከ ዛሬ ምሽት ድረስ በዝውውሩ በኩል ይጠናቀቃል ተብሎ ይጠበቃል ማለት ነው። ይህንንም ተከትሎ እንግዲህ ተጫዋቹ ሲመጣ በምን አይነት ክፍተት የትኛው ቦታ ላይ አርሴናልን ሊያጠናክር ይችላል የሚለውን ደግሞ እኛ በዝርዝር ተመልክተን ለእናንተ የመወያያ ሀሳብ አቀረብን። ከዚህ ፕሮግራም በመቀጠል ደግሞ INEOS እየሰሩ ያሉ ደግሞ ትላልቅ ስር ነቀል ጉዳዮች አሉ። በማንቸስተር ዩናይትድ በኩል ደግሞ ዝርዝር ጉዳዮች እንመለከታለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።